ምነው ሜሪ?
አባ ላናግርህ ነበር። አባ ድንገት ከፍሬ ጋር እያወራን ኔትወርክ ተቋረጠ። ከዛም በጓሮ ሄጄ check ሳደርገው ገመዱ ተበጥሷል እና የሚስተካከል ከሆነ ብዬ ነው።
ይቺ ልጅ እንዴት ቀልደኛ ሆናለች ባካችሁ። አይ ሜሪ፣ በጣም አስቸኳይ ነው ስትዩ እኮ በጣም አሳሳቢ ነገር መስሎኝ እኮ ነው። ዋይፋይ ባይሰራ ምን አስጨነቀሽ? Unlimited ገዝተሽ አትጠቀሚም እስኪሰራ? ሳንቲሙን ከሆነ ደግሞ እኔ እሰጥሻለሁ።
አይ እንደዛ ሳይሆን unlimited WiFi አይሰራልኝም፣ ለዛ ነው።
በቃ ሜሪ ችግር የለም፣ መስተካከል ከቻለ ይስተካከላል። አለበለዚያ በ data ትጠቀሚያለሽ። አያሳስብሽ እሺ።
ልክ ነህ። በቃ እኔ ልሂድ።
ቆይ እንጂ ሜሪ፣ ማታም ላነጋግርሽ ስመጣ ተኝተሽ ነበረ። ምንድን ነው የተፈጠረ ነገር አለ እንዴ? አባትሽ እኮ ነኝ፣ በግልጽ ንገሪኝ። ምን ችግር አለ?
አረ ምንም የተፈጠረ ነገር የለም አባ።
አይ እንደዛ ከሆነ ጥሩ፣ በቃ ሂጂ አንቺ ወደ ክፍል፣ እኔ ራሴ ክፍል መጥቼ አናግርሻለሁ።
እሺ።
ደግሞ ምን ሆነሻል?
ዘንድሮማ ሁላችሁም ተነስታችሁብኛል። ቆይ ምንድነው ለሜሮን ለብቻዋ የምትነግራት?
ሁሉን ነገር ማወቅ አለብሽ።
ታዲያ ባለቤት አይደለሁም እንዴ?
ያን ያህል ትልቅና አሳሳቢ ጉዳይ አይደለም። ለዛ ነው።
ለሜሮን የሚነገር ለእኔ የማይነገር ጉዳይ ለምንድን ነው አሳሳቢ ያልሆነው? ውቤ፣ አሃ ይሄ ዝምታ አልነግርሽም ማለት ነው? ውቤ።
አዎ፣ እንደውም ሜሮን ጋር ቶሎ መሄድ አለብኝ።
ምን ጉድ ነው! መልካምን ተገላገልኩ ስል ደግሞ ይቺ የዚች እንኳን ቀላል ነው። መልካምን ግን በጊዜ ማስወገድ ይኖርብኛል። ለእሱም ደግሞ ሁነኛ ሰው ያስፈልገኛል። ወዴት ነው?
ቢኒ ጋር የምሰራት assignment አለችኝ።
በል ደግሞ ቶሎ ተመለስ። ከቢኒ ውጪ ከማንም ጋር እንዳትሆን፣ ያበላሸዋል የኔ ልጅ።
ኧረ ማሚ ህፃን አደረግሽኝ እኮ።
እንግዲህ ተናግሬያለሁ፣ በጊዜ ተመለስ አልኩኝ።
እሺ ማሚ።
ይኸውልህ ነግሬሃለሁ፣ እንዳትቆይ ቶሎ ና።
እሺ በቃ እመጣለሁ ማሚ።
አንቺ ደግሞ ወዴት ልትሄጂ ነው?
ፍሬ እየጠበቀችኝ ነው።
ወይ ፍሬ፣ ለሁሉ ነገር ማሳበቢያ ናት አይደል? ለመሆኑ የት ነው የምትገናኙት?
አይ ቤቷ ነው የሚሄደው።
ለማንኛውም ይኸውልሽ ፍሬ እያልሽ እያሳበብሽ የምትወጪውን ነገር አጣራለሁ። ከዚህ በኋላ ግን ሳታስፈቅጂኝ እንደፈለግሽ ከቤት መውጣት የለም እሺ? እያንዳንዷ እንቅስቃሴሽን ማወቅ እፈልጋለሁ። አይተሻል አይደል የሀናና የዮናስን ስርዓት? እንደነሱ እንድትሆኝ ነው የምፈልገው።
ግን እኮ እኔም እናቴ በስርዓት ነው ያሳደገችኝ።
እሱን ታዩ።
እሺ አሁን መሄድ እችላለሁ?
ውብሸትን ጠይቂውና ሂጂ።
ነግሬዋለሁ።
አሃ ለእኔ ነዋም አይነገርም። በቃ ሂጂ ቀጥይ።
እሺ ሜሪ፣
ወይኗ እኮ በወሬ ይዘኝ።
ደግሞ ምን አድርጊ ነው የምትልሽ?
ከኔ አይመስለኝም ችግሯ። እዛ ቤት ከገባ በኋላ ልቋቋም ያልቻልኩት እናትዬን በሰበብ አስባቡ የምትዘልፈውን ነገር ነው።
ደግሞ ዛሬ ምን አለችሽ?
እስከ ዛሬ ያደግኩበት ስርዓት ልክ እንዳልሆነና እንደሷ ልጆች ጨዋ እንደሆን ነገረችኝ።
ማ የእሷ ልጆች ማለት ሀናና ዮናስ ናቸው? እንኳን ጨዋ ሊሆኑ መጀመሪያ ያዩት ጨዋ ራሱ አንቺ መሆን አለበት።
እሱን አንቺ ነሽ የምትይው።
ታዲያ ስለሌላው ምን አገባሽ?
በእሺ አሁን ከዚህ እንሂድ። አንቺ መምጣትሽን አላወቀችም። ካወቀች ትቆጣለች። እኔ አንቺ ጋር እንደምመጣ ነው የነገርኳት።
ታዲያ ወዴት እንሂድ? ካፌ ምናምን?
እኔ አንድ ብር የለኝም ፍርዬ። እናትዬ ያወረሰችኝም ለሐውልት ማሰሪያ ውየዋለሁ።
እንዴ ታዲያ ውቤ አይሰጥሽም እንዴ?
አይ እሱ ሊሰጠኝ ይፈልጋል። እኔ ግን መቀበል ስለማልፈልግ አለኝ እለዋለሁ።
እሺ ለማንኛውም አጎቴ ብር ልኮልኛል። ሄደን ሻይ እንጠጣ። በዛም ስለ አስተማሪው ምን ማድረግ እንዳለብን እንነጋገራለን።
ለካስ እሱም አለ። እንሂድ በቃ።
አዎ እንሂድ።
መልካም መልካም መልካም።
አቤት። ወይ ነው
ነይ ቁጭ በይ፣ ሻይን ጠጣ። ላንቺ ነው ያፈላሁት። ቁጭ በይ።
ለባልሽ እንኳን ሻይ አፍልተሽ የማታውቂ ሴት ዛሬ ለእኔ የሆነ ነገርም አስበሻል።
ውይ መልካም ደግሞ እኔና አንቺ እኮ ጠላቶች አይደለንም፣ ሚስጥረኞች እንጂ። እባክሽ ቁጭ በይና እናውራ። ቁጭ በይ። ምን ላድርገው?
እንዳምንሽ ከፈለግሽ ይሄንን ጠጪ። ከዛ በኋላ መቼም አልጠረጥርሽ።
ምን ማለት ነው መልካም? እንዴት አድርገሽ ጨካኝ አድርገሽ ብታስብኝ ነው?
እውነትሽን ከሆነ ለምን አትጠጪም? እምቢ ካልሽም ችግር የለውም። ለውቤ ሰጥተን በሱ እንሞክረዋለን።
በይ ስነ ስርዓት ያዥ እሺ። ጭራሽ ሻይን ጠጣ ብዬ ፊት ብሰጥሽ በውቤ ጨዋታ ጀመርሽ።
ጨዋታውንማ ያመጣሽው አንቺ ነሽ።
ምን ላድርገው?
እስኪ ደጋግመሽ ሞክሪለት አንዴ እንኳን ካነሳ።
እንግዲህ ሰኞ ከ class በኋላ ሄጄ መለማመጥ ነው ዕጣ ፈንታዬ።
ወይኔ ስልክ ልስጥሽ እንዴ? በሱ ትሞክሪለታለሽ።
አይ ደሞ አታለለችኝ ብሎ ሌላ ችግር ሊፈጥርብኝ ይችላል። ሰላም ነው teacher? ዛሬ ከቤት መውጣት አልችልም እና ቀጠሯችን ለነገ ብናደርገው ድፍረት ካልሆነብኝ። እሺ።
ምን አለሽ?
ተስማምቷል፣ ግን ንግግሩ ምንም ደስ አይልም። ከሰው ጋር ነው መሰለኝ።
ያው ከአንዷ ከትምህርት ቤት ኮረዳ ጋር ይሆናላ እንግዲህ።
እኔም ያናደኝ ከእነሱ ጋር አብሬ መደመሬ ነው።
መች ተደመርሽ ሜሪ? ቀጠሮውን እኮ ወደ ነገ ያዟዟር ነው ያሰብነውን ለማሳካት ነው።
እስቲ እኔ እንጃ ብቻ ፈጣሪ ይጨመርበት።
መልካም፣ እሱን ተይውና እስቲ ቁጭ ብለን እንነጋገር። ምንድን ነው እሱ?
አንተ ደግሞ ተዋት ተወልወል፣ ስራ አይደል እንዴ? እንደዚህ ፊት እየሰጠ ነው ሰራተኞችን አናቴ ላይ የምታስወጣው።
ወይኗ ምንድን ነው የተፈጠረው? ምንድን ነው እንደዚህ የሚያናገርሽ? ምንድን ነው የተፈጠረውን ነገር ከሁለት አንዳችሁ ማትናገሩት? መልካም፣ ምንድን ነው የሆነው?
እንትን ነው።
ዝም በይ ሂጂ ወደ ስራሽ፣ እኔ እነግረዋለሁ።
ምንድን ነው የተፈጠረው? ወይኗ
ሻይ አፍልታ ወደ አንተ ልትወስድ ስትል አንቺ አረፍ በይ እኔ ወስደዋለሁ አልኳት። ከዛ ምን ብትለኝ ጥሩ ነው? አንቺ ማገዙን ተይውና ደሞዝ ጨምሪልኝ ብላ አለችኝ። ከዛ በኋላ ሻዩን ወደ አንተ ይዛ ልትመጣ ስትል ስቀበላ ሻዩ ተደፋ።
እነዚህን የሻይ ብርጭቆች ማን የጠጣባቸው?
የጠዋት ነው ውቤ ሳይነሳ እኔና ሜሮን እየተጨዋወትን ነበር። አየህ ውቤ፣ ይቺ መልካም እንዴት እንደጠገበች።
ከሜሮን ጋር መጫወታችሁና አብራችሁ መዋላችሁ አስደስቶኛል።
ከመልካም ጋር ግን ያለሽ ግንኙነት ደስ አላለኝም። የደሞዝ ጉዳይ ከሆነ ደግሞ እግዚአብሔር ይመስገን ያቅማችንን ያህል እንጨምርላታለን። ምን ችግር አለው? መልካም ረጅም ጊዜ የቆየች ጥሩ ልጅ ናት። እኛም ደግሞ የገንዘብ ችግር የለብንም፣ ብንጨምርላት ምንም ችግር የለውም። ይህን ያህል እንዲህ የሚያዳረሳችሁና የሚያነጋግራችሁ ነገር አይኖርም። ስለዚህ ከእሷ ጋር ከመጨቃጨቅና ከመነጋገር ችግሩን ለእኔ ብታማክሪ ኖሮ ሁሉ ነገር ቀላል ነበር። ስለዚህ መልካም ትምጣና ችግሩን እንነጋገርባት። አንቺም ደግሞ ይቅርታ ጠይቂያት።
ብቻ ውቤ፣ እኔን ጥፋተኛ እያደረከኝ እንዳይሆን። አጓጉል ባህሪ እያየሁባት ነው። ብናባራት ነው የሚሻለው።
አብደሻል መሰለኝ ወይኗ። በይ የተናገርሽውን ነገር እንዳሰማሽ። ምን ማለትሽ ነው አንቺ? መልካም መልካም።
አቤት ውቤ።
በመካከላችሁ የተፈጠረውን ነገር ወይኗ ነግራኛለች።
አዎ፣ ማለት ያው በደሞዝ ምክንያት እየተጨቃጨቀ እንደሆነና ስራ ከበዛብሽ ደግሞ ደሞዝ ጨምሩልኝ ማለት እንደምትችይ ስለሱ ነግሬዋለሁ።
ከዚህ በኋላ ምንም አይነት ነገር ቅሬታ እንዲሰማሽ አልፈልግም። ቅር የሚልሽ ነገር ካለ ለእኔ ንገሪኝ። የደሞዝም ችግር ከሆነ እናስተካክላለን፣ እንጨምራለን። እኛ እኮ እንደ ቤተሰብ ነው የምናይሽ፣ ቤተሰባችን እኮ ነሽ።
እሺ፣ አመሰግናለሁ።
አየሽ ወይ ነው ሁሉን ነገር እንደዚህ በጸባይ መፍታት እንደሚቻል አየሽ አይደል? ተከብረሽ መኖር እየቻልሽ ካጋዥሽ ጋር ይህን ያህል እንደው መጨቃጨቁ አታካሮ መፍጠሩ ግን አግባብ አይደለም። ጥፋት ከታመነ ደግሞ ይቅርታ ጠይቀሽ ደግሞ ወደ ሰላማዊ ነገር መመለሱ ነው የሚሻለው።
ወይኔ ወይኔ ወይኔ፣ ጉዳዩ ለእሱ አመቻቸውላት። ሌላ መፍትሄ መፈለግ አለብኝ።
ሜሪ፣ ስለ እህትሽ እንድታውቂ እፈልጋለሁ።
ስለ ሀና ነው የሚያወሩት?
አዎ፣ ሀና እንደምታያት አይነት ልጅ አይደለችም። በጣም ነው የምትቀናብሽ። በዛ ላይ ደግሞ ስለ አንቺ መጥፎና ቢፈጠሩ እንኳን የማይነገሩ ነገሮችን ትነግረኛለች። እኔ እነዚህ ነገሮች አልነበሩም ግር ያሰኙኝ። እነዚህ ነገሮች ችላ ብዬ ባልፋቸውም ግን በማታ ሰዎች ቀጥራ ካስተማሪው ጋር ፎቶ አስነስታሽ ነበር። ያነሳሽን ሰው ስለማውቀው ነው ስልኩን ተቀብዬ ያጠፋሁት። እህትሽ ናት ብዬ ነገሮችን ቀለል ለማድረግ ሞክሬያለሁ። ሳስበው ግን ምንም ደስ አላለኝም። አንቺ ከማግኘቴ በፊት ፍሬን አግኝቻት አማክሪያት ነበር። ብነግርሽ ጥሩ እንደሆነ ስለነገረችኝ ነው ላገኝሽ የመጣሁት።
እሺ፣ በጣም አመሰግናለሁ። አሁን ግን ሀና ከቤት ወጥታለች። ግን ማወቄ ልክ ነው።
እንዴ፣ የት ሄደች?
እኛም እስካሁን አላወቅንም፣ ግን እናቷ ስለምታውቅ ያው safe ነው።
በሉ እሺ በቃ እኔ ስለምቸኩል ልሂድ፣ እናንተ ተጫወቱ።
እሺ።
ሄኖክ የተናገረው ነገር ምንም አላስደነቀኝም። ያው ከሞላ ጎደሉ እኔ ያውቀዋለሁ።
ለዛም ቢሆን አብረው ያደጉ የአንድ እናት ተንኮለኛ ልጆች ናቸው። ስለዚህ ምንም ነገር ስታደርግ የእሱ ድጋፍ እንደሚኖር አትርሺ። ስለዚህ ራስሽን ጠብቂ።
አረ ዮናስ እንደዚህ ያን ነገር አያውቅበትም። እሱ በራሱ አለም ነው።
እሱን አብረን የምናየው ይሆናል። ለማንኛውም ተነሽ እንሂድ። በኋላ ደግሞ አመሸሽ ተብለሽ ትናገርሽና ጆሮዬን በለቅሶ ስታደሚ ነው የምታድሪው።
ምን ነው ቅር ይልሻል እንዴ ሳለቅስብሽ?
እና ታዲያ?
በቃ ከዚህ በኋላ እንኳን ለማልቀስ ለማውራትም አልደውልብሽም።
አረ ተይ እባክሽ።
አሁን እነዚህ ልጆች እስከዚህ ሰዓት ማምሸት አሁን ተገቢ ነው? ዮናስስ ይሁን እሺ ወንድ ነው ደግሞ አውቃለሁ አልባሌ ቦታ እንደማይሆን። የሜሮን ነው እንጂ እስከዚህ ሰዓት ማምሸት ምን የሚሉት ነው?
ምን ማለትሽ ነው አንቺ? ይልቅ እኔ ለሜሮን ልደውልላት፣ አንቺ ለዮናስ ደውይለት። ሄሎ።
እንዴት ሆነልሽ?
ዮናስ ስልኩ እየጠራ ነው፣ ግን እያነሳ አይደለም። ምን ሆኖ ይሆን ልጄ?
ምን ይሆናል? ይመጣል፣ እንጠብቃቸዋ። ታዲያስ የኔ ጋም እኮ ተቋርጦብኝ ነው፣ መስመሩ ሊሰራልኝ አልቻለም።
እኔማ ዮናስ የሀብታም ልጅ ነው ብለው ዱርዬዎች መንገድ ላይ እኮ እንዳይተናኮሉብኝ ብዬ ነው።
ሰሞኑን እየተመለከትኩት ያለው ነገር ለሜሮን ግድ እንደሌለሽ ነው።
ምን ማለት ነው ውቤ? እንዴት ነው ግድ የሌለኝ? ያው ፍሬ ጋ ነኝ ብላኝ ስለወጣች እንጂ ከሀና እንኳን ለይቼ አላያትም። ውቤ እንዴት ነው ግድ የሌለኝ? እናንተ ሰው ይጨነቃል ብላችሁ ትንሽ እንኳን አታስቡ። አንቺ ደግሞ ጭራሽ እንደ ጎረምሳ ማምሸት ጀመርሽ።
ሜሪ፣ እያወራሁሽ እኮ ስልክ ሲቋረጥ እኮ በጣም ደነገጥኩኝ። ወይ ለምን መልሰሽ አልደወልሽልኝም?
ይቅርታ አባ፣ ኔት።
ሜሪ፣ አባ እንዳይጨነቅ ብለሽ አትዋሺ። ዋናው ደህና መሆንሽ ነው። ለሚቀጥለው ደግሞ ትምህርት ወስጂበታለሽ።
ምን ተፈጥሮ ነው ዮናስ?
እዚህ ሰፈር ዱርዬዎች ተተናክሏት ነበረ። እኔ ደርሼ ያስጣልኳት።
ይህንን ነበር የፈራሁት። ሴት ሆኖ በጨለማ መንጦልጦል ይኸው ነው ትርፉ። አንቺ ራስሽ ችግር ውስጥ መግባትሽ ሳያንስ ልጄንም ጦስ ውስጥ ከተሹ ነበር።
ኧረ ማሚ ምን ሆነሽ ነው? ይሄ እኮ normal ነው።
Normal ም አይደለም። ቆይ የኔ ልጅ አንተን የሆነ ነገር አድርገው ቢሆን ኖሮ ምን ይውጠኝ ነበር?
ተይ በቃ ወይ ነው አሁን ደክሟቸዋል፣ እኛም ደክሞናል። ይተጣጠቡና እራት ላይ እናወራለን። በቃ ጥሩ እሺ፣ ሂዱ ግቡና ሻወር ወስዱና ልብስ ቀይራችሁ ነው። እሺ።
እስቲ ቆይ ምንድን ነው የሚሸተኝ? ነይ እስኪ ነይ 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 ጠጋ በይ። ሲጃራ ሲጃራ ነው እንደሚሸተኝ።
ወይ ነው ምን አይነት ቀልድ የምትቀልጂው? ልጆቹ ሁላችንም ደክሞናል፣ እነሱም ደክሟቸዋል። እንደዚህ ደግሞ ማሰብ የለብሽም። ሂዱና ተቀይሩና ነው።
እውነቴን እኮ ነው ቤ፣ ሲጃራ ሲጃራ እኮ ነው የሚሸተው።
መቼስ ሜሮን ሲጋራ ታጭሳለች ብለሽ ጠርጥረሽ አይደለም ማሚ? እኔንም እኮ ብታሸችኝ እንደሷ ነው የምሸተው።
ታዲያ ምን ማለት ነው ይሄ?
መንገድ ላይ ሜሪን የያዟት ዱርዮች ሲጋራ እያጨሱ ነበር እና ለዛ ነው።
ነው እንዴ? ጥሩ ሂዱ ክፍል ግቡና ልብሳችሁን ቀያይራችሁ ነው። እሺ።
ዮናስ ምን እያረክ ነው?
ይኸውልሽ አሁን ያየሽውን ነገር ለማሚና ለአባቢ እናገራለሁ ብለሽ ከመምህርሽ ጋር ያለሽውን ነገር ነው የምናገረው።
እኔ ከመምህሬ ጋር ምንም ግንኙነት የለኝም። አንተ ግን መንገድን እየሳትክ ይመስለኛል።
ይኸውልሽ አንድ ነገር ትንፍሽ እላለሁ ብለሽ እንዴት ትልቅ ነጥብ እንዳመጣሽ ያለውን ነገር በሙሉ እናገራለሁ። ሰምተሻል?